ብዙ ነገር እናስተምራለን የምትሉ ሰዎች ግን በጣም ባለጌዎች ናችሁ። ውስጣችሁ የሚያውቀው ፈጣሪ ነው፣ ሰው አይደለም። ይሄ ላያችሁ አእምሮ ውስጣችሁ ግን የቆሸሸ ቆሻሾች ናችሁ። ቆሻሻ ነው በጣም የምታስጠላ ማለት ነው። የፈለገህን ማለት ትችላለህ፣ ግን እስካሁንም ድረስ የሸወድከኝና አሁን አይደለም እኔ አሁን አይደለም እንትን ያልኩት የተሸወድኩት አሁን ሳይሆን በፊት ነው። በፊት እኔ ግን አላወቅኩም። ልክ እንደ ወንድም የነበር ማየው በጣም ነበር የማከብረው። ነገር ግን ዱባይ ራሱ አሁን ልጅቷን ቀድሞ ዱባይ ይዘዋት ሂዷል። እኛ ሳንፈታ ማለት ነው። ዱባይ ከሄደች በኋላ እንደገና እሱና መጀመሪያ እኔን ኧረ ትመጣላችሁ ምናምን ነው ሲል የነበረው፣ ለእህቴ እወስዳታለሁ እሷም አብሬ ምን ችግር አለው ሲል የነበረው እሱን ሾለክ አድርጎ ዞ ሄደ። አሁን አዲስ ነገር ሲደርሰኝ ምን አለ፣ ያቺ ልጅቷ አብራ ኬክ ስትቀባው ሲቀባት የነበረችው ልጅ ዱባይ ነው ያለችው ከየሱፍ አፕ ጋር ማለት ነው። ስለዚህ ብሬክስንም እዘውት የሄዱ እነሱ ናቸው። ስደርስበት ከመጨረሻ ላይ ሆነና ምንም ማድረግ አልችልም። እንግዲህ እግዚአብሔር ያመጣውን አሜን ብዬ እቀበላለሁ። ለእነሱ ይመቻቸው። ለእነሱ ደግሞ እንደዚህ ማጭበርበርና እንደዚህ ሰውን መጉዳት ጥሩ አይመስለኝም። የኔን ህይወት ደግሞ እንደዚህ አድርጎ ማመሳቀል የለበትም ነበር። ግን በጣም ነው የሚያሳዝነኝ፣ በጣም ነው የማዝነው። እግዚአብሔር አምላክ እሱ ፍርዱን ለሱ ይስጠው። በጣም መጥፎና ባለየ ሰው እንደሆንክ አውቃለሁ፣ ገብቶኛል። እስካሁን አልደረስኩብህም ነበር። አሁን ግን እውነት እውነት በጣም መጥፎ አስቀያሚ ሰው መሆንህን ደርሼበታለሁ። እስካሁን ድረስ ብቻ እኔ እንጃ ምለውም የለኝ። እግዚአብሔር አምላክ እሱ ይፍረድልህ፣ የሰራኸውን ዋጋ ይስጥህ እላለሁኝ። እና እናንተ እህት ወንድሞቼ prank ነው እያላችሁ ለምትሉኝ እኔ prank አይደለም፣ በትዳሬ ውስጥ ገብቼ prank የማደርግበትም ሆነ የዩቲዩብ ቢዝነስ የምሰራበት ነገር የለኝም። ዩቲዩብ ማሳደግ ከፈለግኩ ደግሞ ሌላ ብዙ የሚሰሩ ብዙ ነገሮች አሉ። እነሱን እየሰራው ማሳደግ እችላለሁ። እስካሁንም ይህን አይነት prank ሰርቼ አይደለም እዚህ የደረስኩት። ስለዚህ እንድታውቁት የምፈልገው ነገር እኔ prank እንዳልሆነ ነው። እንግዲህ ማመን ያለማመን የእናንተ ጉዳይ ነው። ለሱ ለየሱፍ አፕ እንዲደርስልኝ ግን ይህን share ብታደርጉልኝ ደስ ይለኛል። ምክንያቱም እዚህ ሁሉን እንድደርስ ያደረገኝና ህይወቴ እንዳመሳቅል የደመቀውን ቤታችን እንዲፈርስ በቃ ብትንትናችን እንዲወጣ ያደረገን የሱፍ አፕ ነው። አሁን ሳይሆን ከተጫወተብኝ ቆይቷል። የስራን ይስጥ፣ በጣም በእውነት የስራን ይስጥ። እንዲሁም ደግሞ ቴዲና ነሲብ እንደዚሁ እናንተም ተጨማሪ ናችሁ። ምክንያቱም ለምን post አደረግሽ እያላችሁ በውስጥ እኔን የምትወርዱብኝ ነገር እኔ ትክክል አይመስለኝም። ምክንያቱም እኔ እንትን እኮ
ሰላም እንዴት ናችሁ? ውድ የመዲ ቤተሰቦች ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ብዙ ልጆች ያው prank ነው እያልን ነበር ማለት ነው። ብዙ ዩቲዩበሮች ለምንድነው እንደዚህ የምታደርጉት? በትዳር መሀል prank ማድረግ ጥሩ አይደለም እያልን መሲ ላይ ስንጮህባት ነበር ማለት ነው። እኔ በነገራችን ላይ መሲን ከመጀመሪያው ጀምሬ ስለማውቃት በጣም እርጋታዋ ደስ የምትል ልጅ፣ ገና ሳውዲ ፍቅረኛሞች እያሉ ነው የማውቃቸው እና በጣም ትዕግስተኛ ፍቅረኛ በቃ ትዕግስተኛ በቃ እርጋታዋን ሁሉ በጣም ነው የምወድላት። እና እኔ በበኩሌ መሲ እንደዚህ ታደርጋለች በትዳሯ ብዬ አላሰብኩም ነበር ማለት ነው። ያው እንዳሰብኩትም ነው የሆነው ማለት ነው። እና በጣም ይከብዳል እውነት ለመናገር። እኔ በጣም የምወዳቸው ደስ የሚሉ ልጆች ነበሩ፣ ብሬክስም መስዬም ማለት ነው። በደንብ ነበር በስነ ስርዓት የምንከታተላቸው። እንግዲህ አይተዋችኋቸው ከሆነ ያው እንግዲህ ከመጀመሪያው ጀምሮ ሳውዲ ሳሉ በ5 ዓመት ፍቅር ቆይተው ነው ከዛም በኋላ የተጋቡት እና ደስ ይሉኝ ነበር። እና መስዬ ሀገሬ ልጅም ስለሆነች በዚህ አጋጣሚ በጣም ነው የምወድሽ የኔ ቆንጆ፣ የኔ ትዕግስተኛ፣ የኔ ጸባይ ሰናይ እና በቃ ብቻ ምን እንደምላችሁ አላቅም። እንደዚህ አልጠበቅኩም ነበር ከብሬክስ ማለት ነው። እውነት ብዙ ነገር የማናውቃቸው እንትን ገመናዎች አሉ ማለት ነው። ስለዚህ እኔ በነገራችን ላይ የሆነ ከዚህ በፊት ፎቶ እንትን ቪዲዮ የልደቱን ቪዲዮ የለቀቀ ጊዜ ብዙ ሰዎች መሲ ግን በጣም መጥፎ ልጅ ነች፣ እንዴት ነው አስተያየትሽ የምታያት ምናምን እንግዳ አትወጂም ብላችሁ ብዙ ልጆች የጮሁባትም አሉ ማለት ነው። እና መስዬ እንግዲህ አንቺ ታውቂያለሽ፣ ቢሆንም ግን ሚዲያ ላይ ባታወጩ አሪፍ ነው። ምናልባት አንቺ ያወጣሽበት ምክንያት አለሽ። ለምን የሚለው አበሳጭቶሽም ተናደሽም ሊሆን ይችላል። ግን ያው እናንተ አሁን አንድ ልጅ አላችሁ፣ መቀያየሙ እንትን መባላቱ ማለቱ ብዙ ነገር መነጋገሩ የሚያስፈልግ አይመስለኝም። ለማንኛውም ብዙ ዩቲዩበሮች prank ነው እያላችሁ ነበር። ያው እንግዲህ እርግጠኛ ነኝ አሁን የለቀቀችው ቪዲዮ ስታዩት prank አለመሆኑን ታውቁታላችሁ ማለት ነው። እና መስዬ አይዞሽ፣ ሁሉም ነገር ለበጎ ነው። ብሬክስም እውነት እውነት ከምር እንደዚህ አድርገህ ከሆነ እውነት ልቦና ይስጥህ። እኔ ሌላ ምንም አልልህም። እውነት ወንዶች እኮ እኔ እንጃ አላቅም እንደምላችሁ ብቻ ከባድ ነው። እንደውም ብዙዎቻችን ኧረ ተይ ባልሽን ኢትዮጵያ ትተሽ አንቺ ሳውዲ አትሁኝ እያልንሽ ነበር comment ላይ ራሱና በብዙ ነገር እናወራሽ ነበር መስዬ። እና አይዞሽ የኔ ቆንጆ፣ ሁሉም ነገር ለበጎ ነው። እና እስኪ ብሬክስ እንግዲህ ራስክን ብታስተካክል የተሻለ ነው ብያለሁ እላለሁ። እና በጣም ይከብዳል እውነት ለመናገር ማለት ነው። እና ብቻ ሁላችንም እንግዲህ ማስተዋሉን ልቦናውን ይስጠን። መስዬ አይዞሽ የኔ ቆንጆ አትበሳጭ። ያው እንግዲህ ትዳሬን ያፈረሰው ልጅ ይሄ ዮሴፍ አብ ነው እያለች ነው። ያው እሱ ነው ይዞት የሄደው፣ ልጅቷንም ይዟት ሂዷል ስትል በቃ በጣም እውነት በጣም ያናድዳል። እኔ በአንቺ ቦታ ብሆንስ ብዬ ሳስበው በጣም ከባድ ነው። ሁላችንም በእሷ ቦታ ብንሆንስ ብለን ማሰብ አለብን። ምክንያቱም እሷ ላይ ከመፍረድ ማለት ነው። እና ሁላችንም እንደዚህ ቢደረግብን በእኛ ላይ በጣም ያናድዳል እውነት ለመናገር ማለት ነው። እና ከባድ ነው። የራስ ጉዳይ ነው እኔ የምምለው ማለት ነው። እና ያው አንድ ሰው ደግሞ ጥፋት ካጠፋ ያ ጥፋት ሚዲያ ላይ እንዲወጣበት አይፈልግም ማለት ነው። በተለይ ብሬክስ እውነቱን ነው። በእርግጥ ይሄ ነገር የኔና ያንቺ እንትን ስለሆነ ሚዲያ ላይ ማውጣቱ ለምን አስፈለገ? ምንም ነገር ጥፋት ካላጠፋህ ምንም ነገር አላጠፋውም ብሎ መናገር ነው። ሌላ ምንም ነገር የለውም። ግን እውነት እንደዚህ አድርገህ ወይም በእሷ ላይ ደርበህ ከሆነ ብሬክስ እኛ ካንተ መልካም ሰው፣ የድሆች እንባ አባሽ፣ ብቻ በአጠቃላይ በጣም የምንወድህ፣ በመልካም ስራህ የምንወድህ ወንድማችን ስለሆንክ ካንተ እንግዲህ ከሚስትህ አንደበት ነው፣ ከባለቤትህ አንደበት ነው፣ ለዛውም ከመሲ ይሄን ነገር የሰማ ነውና እውነት አድርገኸው ከሆነ እኔ እንጃ፣ እኔ በራሴ በግሌ በጣም ነው የማዝነው ማለት ነው። ምክንያቱም ካንተ እንደዚህ አንጠብቅም ማለት ነው። ምክንያቱም አንተ እንደዚህ ለሚያደርጉ ወንዶች ምክር የምትሰጥ ነህ። ስለዚህ ከምር አድርገው ከሆነ እኔ እንጃ፣ እኔ ካንተ በፍጹም አልጠብቅም ማለት ነው። ስለዚህ መስዬ አይዞሽ እልሻለሁ የኔ ቆንጆ፣ ሁሉም ነገር ለበጎ ነው። አንዳንድ ነገር መጥፎም ነገር ሲገጥሙን፣ መጥፎም ነገር ጥሩም ነገር ሲገጥሙን አንድ ለወደፊት ጥሩ ነገር ሊሆን ይችላል። ስለዚህ አትበሳጭ መስዬ የኔ ቆንጆ፣ በጣም ተጎድተሽ ሁሉ አንድ ቃል የማትናገሪ ልጅ ነሽ። አንተ ዮሴፍ አብ የምትባል በጣም መጥፎ ልጅ ነህ ብለህ ግልጹን የተናገርሽው እንግዲህ በጣም ከባድ ነው እንደዚህ ብሎ መናገር አንድን ሰው ፊት ለፊት። እንግዲህ ያስባችሁታል ምን ያህል እንደተበደለች ማለት ነው። እና መስዬ አይዞሽ ማለት ነው የኔ ቆንጆ፣ ትዕግስተኛ ነሽ እንደምናቅሽ፣ እርጋታሽ ሁለመናሽን በነገራችን ላይ ብዙ ነገሮችን እወድልሻለሁ የኔ ቆንጆ። እና ብሬክስ እንደዚህ ነገር ባታደርግ መልካም ነው ብያለሁ። በዛ ላይ ደግሞ ዱባይ ይዘዋት ሄደዋል አለች እኮ። በጣም እኮ ነው የሚያናድዱት። እስኪ እናንተ በእሷ ቦታ ብትሆኑ እውነት እኔ አሁን ለምሳሌ ባሌ እንደዚህ አድርጎ ቢሆን ምን ያህል እንደምናደድ አስቡት። እና ነገሩ እውነት ለመናገር በጣም ያናድዳል ማለት ነው። መስያ አይዞሽ የኔ ቆንጆ፣ ለበጎ ነው። ያው ልጅሽን አሁን ቀስ ብለሽ በትዕግስት አሳድጊ ማለት ነው። እና ብሬክስ እውነት ካንተ ይሄን አልጠበቅንም ማለት ነው። እኔ በበኩሌ ካንተ ይሄን አልጠበቅኩም ነበር ማለት ነው። ስለዚህ ራስክን ብታስተካከል መልካም ነው ብዬ እላለሁ። እና የምወዳችሁ የመቅዲ ቤተሰቦች sub like ማድረጋችሁን አትርሱ ማለት ነው። ወዳችኋለሁ። Bye።